ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ሰዎችን በፖለቲካ አመለካከታቸውና በብሔራዊ ማንነታቸው ምክንያት እንዲገደሉና እንዲረሸኑ ያደረገው ብልጽግናን የሚመሩት አብይ አህመድ አንድም ሰው ባለፈው 6 ዓመታት አላሰቃየንም አሉ። በሀገሪቱ ጦርነትን ሲጀምሩ እንጂ አሸንፈው ሲያጠናቅቁ ባይታወቅም ዛሬም እንደ ትናንቱ እናሸንፋለን ሲሉም ተደምጧል። ዝርዝሩ ተዘጋጅቷል። ጅቡቲ በኢትዮጵያ ግዛት ውስጥ የድሮን ድብደባ አደረገች። የኢትዮጵያ ሉዓላዊነትን በመጣስ ጥቃት የሚፈጽሙ ሀገራት ቁጥር እየተበራከተ ሲሆን በዛሬው ጥቃትም 8 ሰዎች ተገድለው 9 ሰዎች ቆስሏል። እንመለከተዋለን። በአማራ ክልል የመከላከያ ሰራዊቱ የፋኖ ኃይሎች መገኛዎች ናቸው ወዳላቸው አካባቢዎች በመጓዝ ጥቃቶችን እየከፈተ ነው። በእነዚህ ቀጠናዎች ላይ በተደረጉ ውጊያዎች ሳቢያ የሚደርሰው ሰብአዊ ጉዳትም እንዲሁ እንደቀጠለ ነው። ተጨማሪ አለን። የአቶ ጌታቸው ረዳ አስተዳደር ህዝቡን ወክሎ የሚሳተፍ ከሆነ እንደ ክህደት እንቆጥሯለን ሲሉ ፓርቲዎቹ አሳወቁም። የክልሉ ፓርቲዎች ጠቅላይ ሚኒስትር አብይ አህመድን ፕሬዝደንት በማድረግ ስልጣናቸውን የማጽናት እንቅስቃሴ ውስጥ ባለው ኮሚሽን አንሳተፍም ሲሉም አሳውቋል። ትሰሙታላችሁ። ከወራት በፊት አትግደሉን ጦርነትም አቁሙ ብሎ ሰልፍ የወጣው የሰላሌ ህዝብ ግጭት አገርሽቶ ሰዎች እየሞቱ ስለመሆኑ ገለጽም። ብልጽግና ድግስ ላይ ባለበት በዚህ ወቅት የአካባቢው ማህበረሰብ ደግሞ ከዚህ በፊት ስንኖር ከነበረው 50 ዓመት ወደ ኋላ ተመልሰን እንድንኖር ተገደናል ይላል። ይህንንም ትሰማላችሁም። ዶናልድ ትራምፕ በድጋሜ ኢትዮጵያን ጨምሮ በብሪክስ አባላት ላይ ዝተዋል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉም ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ሰዎችን በፖለቲካ አመለካከታቸውና በብሔራዊ ማንነታቸው ምክንያት እንዲረሸኑ ያደረገው ብልጽግናው ፓርቲ ፕሬዝደንት አንድም ሰው ባለፈው 6 ዓመት ውስጥ አላሰቃየንም አሉ። ኮሬ ነጌኛ በሚባል ገዳይ መዋቅር የከረዩ አባገዳዎችን ጨምሮም በርካቶችን በኦሮሚያ እንዲገደሉ ማድረጋቸው በዓለም አቀፍ የመገናኛ ብዙሃን የተዘገበላቸው ጠቅላይ ሚኒስትሩም በኢትዮጵያ ታሪክ የመጀመሪያው ሚሊዮን ገዳይ መሪ መሆናቸው በሚገለጽበት በዚህ ወቅት አንድም ሰው አለማሰቃየት ያኮራኛል ብለዋል። በሀገሪቱ ውስጥ ባለው ግጭት እጄ የለበትም፣ የጠነሰሱት ሌሎች ናቸው ሲሉም ተናግሯል። ጠቅላይ ሚኒስትር አብይ ከመንግስት ተቋማት በብሔራዊ ማንነታቸው ምክንያት አስረው እስር ቤት ያስገቧቸው ሰዎች፣ ወታደሮችና የተለያዩ ኃላፊዎች በጥይት ተደብድበው እንዲገደሉ ስለመሆናቸው በተለያዩ ዓለም አቀፍ የመገናኛ ብዙሃን የተዘገበ ጉዳይ ነው። ተነባቢው የአሜሪካ ጋዜጣ ዋሽንግተን ፖስት የአብይ አህመድ ስርዓት በብሔር ማንነታቸው ምክንያት ከጦር ሰራዊቱ ለይቶ ያሰራቸው ጀነራሎች፣ ሻለቆች፣ ኮሎኔሎችና ሌሎችም ወታደራዊ ባልደረቦች በአርባ ምንጭ ከተማም እስር ቤት ውስጥ በጥይት ተጨፍጭፈው እንዲያልቁ ማድረጉን ጽፎም የዓለም መነጋገሪያ ሆኖ ነበር። ሮይተርስ በበኩሉ ጠቅላይ ሚኒስትሩ የሚመሩትና ኮሬ ነጌኛ በሚል ሚስጥር ስም የሚታወቀው ገዳይ ቡድን ከአባ ገዳዎች እስከ ተራ ግለሰቦች ድረስ እየረሸነ እንደሆነ በምርመራ ሪፖርቱ ካጋለጠ በኋላም ዓለም አቀፍ የመገናኛ ብዙሃንም ይህንን የክልሉን ገዳይ መዋቅር ከናዚው የጌስታፖ የሚስጥር ፖሊስ ጋር ሲያነጻጽሩት ነበር። በተለያዩ የአገሪቱ አካባቢዎች ላይ የጅምላ እስርና ጅምላ ጭፍጨፋን የሚያደርግ ስርዓትን የሚመሩም የሴቶችን መደፈርንም በወንድ አካል ነው እያሉ የገለጹት ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስትና የሚያዙት ወታደር በእስር ቤቶቻቸው ውስጥ አያሌ ሰዎች ለአካል ጉዳትና ስነ ልቦናዊ ስብራት የዳረጋቸው ጥቃት እንዲፈጸም ሲያደርጉ መቆየታቸው ሲዘገብ የቆየ ነው። ጠቅላይ ሚኒስትሩ ግን ይህንን ክደው አንድም ሰው አሰቃይተን አናውቅም ሲሉ ነው ዛሬ የተደመጡት።
ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
በእጃቸው ትጥቅ ያልተገኘ ጋዜጠኞች፣ ፖለቲከኞች፣ አክቲቪስቶችና መሰል ሰዎች እንዲገደሉ ባስደረጉበት ባለፉት ዓመታት በርካቶችም ከብዙ ማሰቃያና አካላዊ ጥቃት በኋላም ከሀገርና ከእስር ቤት ሲወጡ ዝምታን ሲመርጡ፣ አንዳንዶችም በደላቸውን ሲናገሩ ተደምጧል። እንደ ኢኮኖሚና ሌሎች መረጃዎቻቸው ሁሉ ይህንንም የካዱትና የዋሹት ጠቅላይ ሚኒስትር አብይ አህመድ ግን በሀገሪቱ ውስጥ የሚካሄደው ጦርነት ላይ እርሳቸው አዲሱ ትውልድ ያሉት ብልጽግናቸው እጁ እንደሌለበት ተናግረው ኃላፊነቱን የሚወስደው የትናንቱ ነው ይላሉ።
በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት ነው፣ ብልጽግና ነው።
በኢትዮጵያ ዘመናዊ ታሪክ ውስጥ 1 ሚሊዮን ሕዝብ ያለቀበትን ምርጫ አካሄዳችሁ ብለው የሚከፍቱትን፣ በራሳችሁ ገንዘብ የገዛችሁትን ትጥቅ ካላመጣችሁ ብለው የሚጀምሩትን፣ እኔ የምለውን ካልሰማችሁ ብለው የሚዋጉበትን ጦርነት እኔ አልጠነሰስኩትም የሚሉት ጠቅላይ ሚኒስትሩ እርስዎ ስልጣን ላይ ከመምጣቶ በፊት ይህ ሁሉ ቀውስ ለምን አልተፈጠረም? ለምንስ በእርስዎ ዘመን እንዲህ ያለ እልቂት እንዲደርስ ሆነ ለሚለው ግን ማብራሪያን ሊሰጡ አልፈቀዱም። ይልቁንም በሀገሪቱ ጦርነትን ሲጀምሩ እንጂ አሸንፈው ሲያጠናቅቁ ባይታወቅም ዛሬም እንደ ትናንቱ እናሸንፋለን ይላሉ።
አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። ከፊታችን ምንም አይነት ፈተና የለም ልላችሁ አልችልም። ከቀኝ ከግራ በርካታ ፈተናዎች ይደቀኑብናል። እንደ ትናንትናው ጨክነን አሸንፈን ለኢትዮጵያ ብልጽግና መሰረት እንጥላለን።
በትጥቅ ትግል ድርጅቶች ሰበብ በከተማ የሚገኙ ሲቪሎችን ሲገድሉ እንጂ ሲያሸንፉ የማይታወቁት አብይ አህመድ በውጭ መንግስታት እገዛ ጭምር ያደረጉላቸውን ጦርነቶች ማሸነፍ አቅቷቸው ከዚህ በኋላ ድርድር የለም ዱቄት አድርገናቸዋል ካሏቸው ኃይሎች ጋር ጭምር ለመደራደር መገደዳቸው የሚታወቅ ነው። ሽፍታና ጽንፈኛ፣ ዘራፊና ሽብርተኛ ሲሏቸው ከነበሩት ታጣቂ ኃይሎች ጋርም ማሸነፍ አቅቷቸው ልማቱን ሁሉ አቁሜ እዋጋቸዋለሁ ሲሉ እንጂም ሲያሸንፉ አልታዩም። ዛሬ ግን እንደ ትናንቱ አሸንፋቸዋለሁ ብለዋል። እንዲህ ያሉ ዛቻዎችና ውሸቶች የቀረቡበት፣ ቀጣዮቹ የማዕከላዊ ኮሚቴ አባላት ከአንድ ሳምንት በፊት የተለዩበት፣ የማዕከላዊ ኮሚቴ አባልነት ምርጫ አስቀድሞ በገንዘብ ጭምር የተሸጠበት የብልጽግና ጉባኤ ሲጀመር ጠቅላይ ሚኒስትር አብይ ዛሬም የኢትዮጵያ ሕዝብን አያደንቅም፣ ለዚህ ጉባኤ የጠራናቸው አንድ የውጭ ሀገር ዜጋ ግን የሰራሁትን ሁሉ አደነቁልኝ ሲሉ ተደምጧል። በኢትዮጵያ ውስጥ ሀሳብ ያለው ፓርቲ የለም፣ ሁሉም ሀሳብ የለሽ ነው ሲሉም ከፊት ለፊታቸው ብርሃኑ ነጋና በለጠ ሞላን አስቀምጠው ተናግሯል። ጅቡቲ በኢትዮጵያ ግዛት ውስጥ የድሮን ድብደባ አደረገች። የአሁኑ ድብደባም በ3 ሳምንታት ውስጥ ለሁለተኛ ጊዜ ነው ተብሏል። በጥቃቱ 8 ሰዎች ተገድለው 9 ቆስሏል።
ከብልጽግና በፊት ኢህአዴግ በ1983-84 መንግስት ከሆነ በኋላ በ5-6 ዓመታት ውስጥ በርካታ ውጊያዎች ከሁሉም ጎረቤቶቻችን በሚባል ደረጃ አድርጓል። ብታምኑም ባታምኑም ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር ከቃላት ጦርነት ያለፈ አንዲት ጥይት አልተቀያየርንም።
ባለፉት 6 ዓመታት የኢትዮጵያ ሉዓላዊነትና ዜጎችን ለመጠበቅ አንድም ጥይት አለመተኮሱን በኩራት የሚናገረው የብልጽግና ፓርቲውና አመራሮቹም ኢትዮጵያን በሁሉም ጎረቤቶች አስጠቅተዋታል። የኤርትራ፣ የሱዳንና የሶማሊያ ጦርን ጋብዘው ኢትዮጵያውያን እንዲገደሉና የኢትዮጵያ ሉዓላዊ ግዛትን እንዲወስዱ ያደረጉት የብልጽግና ገዢዎች እንደ ደቡብ ሱዳን ካሉ ሀገራት ወደ ኢትዮጵያ ተሻግረው የማዕድን ቁፋሮን የሚያካሂዱ፣ ወረዳዎችን ከነዋና ከተማቸው የወሰዱ ታጣቂ ኃይሎች ሲመጡም ለመከላከል አልጣሩም። ከሁሉም ጎረቤቶች በተጨማሪ የአልሻባብ የሽብር ኃይል በኢትዮጵያ ግዛት ውስጥ 250 ኪሎ ሜትር ዘልቆ ጥቃት የፈጸመው በዚሁ በብልጽግናው ዘመን ነው። ከጥቂት ዓመታት በፊት በአፋርና ኢሳ ጦርነት እግረኛ ታጣቂዎችን አስገብታ መዋጋቷ ሲነገርላት የነበረችው ጅቡቲ ደግሞ አሁን በአየር ጥቃት በኢትዮጵያ ግዛት ውስጥ ድብደባ ማካሄዷ ተሰምቷል። በአፋር ክልል ሲያራ ቀበሌ አሌዳራ ወረዳ የተካሄደው የድሮን ጥቃት ነዋሪዎች ላይ የሞትና የመቁሰል አደጋ ማድረሱንም ኢትዮ ፎረም ከአካባቢው ያገኘው መረጃ ያመለክታል። ይህ የድሮን ጥቃት በኢትዮጵያ ሉዓላዊ ግዛት ውስጥ ገብቶ ሲፈጸም በሳምንታት ልዩነት ውስጥ ለሁለተኛ ጊዜ ሲሆን የሀገሪቱን የአየር የድንበር ክልል የመጠበቅ ኃላፊነት ያለበት የብልጽግናው አገዛዝ ግን ስለ ጉዳዩ ያለው ነገር የለም። ጅቡቲ ይህንን ተከታታይነት ያለው ጥቃት እያደረሰች ያለችው በኢትዮጵያ ግዛት ውስጥ የሚንቀሳቀስ ጸረ መንግስት ታጣቂ ኃይል ጭምር አለ በሚል መሆኑን የሚናገሩት ነዋሪዎቹ በዛሬው ጥቃት 8 ሰዎች ሞተው 9 ሰዎች ቆስለዋል ብለዋል። ፋሩድ ለአፋሮች መብት መከበር በሚል ከጅቡቲ መንግስት ጋር በትጥቅ ትግል የሚፋለም ኃይል ሲሆን ከወራት በፊት በኢትዮጵያ ድንበር አቅራቢያ በአንድ የጅቡቲ መከላከያ ኃይል ካምፕ ላይ ድንገተኛ ጥቃት ከፍቶ በርካታ ተሽከርካሪዎችን አቃጥሎ ወታደሮችን ገድሎ የተወሰኑትን ደግሞ አግቶ ወስዶ ነበር። ከዛን ጊዜ በኋላ በኢትዮጵያ ሉዓላዊ ግዛት ውስጥ በእግረኛ የሚሆን በአየር ኃይል ድብደባ ሲካሄድ የቆየ ሲሆን የአፋር ህዝቦችን በእነዚህ ጥቃቶች ሰለባ ሆኗል።
የአቶ ጌታቸው ረዳ አስተዳደር ህዝቡን ወክሎ የሚሳተፍ ከሆነ እንደ ክህደት እንቆጥሯለን ሲሉ ፓርቲዎቹ ገለጹ። የክልሉ ፓርቲዎች ጠቅላይ ሚኒስትር አብይ አህመድን ፕሬዝደንት በማድረግ ስልጣናቸውን የማጽናት እንቅስቃሴ ውስጥ ባለው ኮሚሽን አንሳተፍም ሲሉም አሳውቋል። አገዛዙ ባለፉት ዓመታት ያቋቋማቸው ኮሚሽኖች ያለ ስኬት የሀገሪቱ ሀብት ባክኖባቸው ከሽፏል። የምክክር ኮሚሽን በሚል በብልጽግናው ፓርላማ የተሰየመው ኮሚሽንም የጊዜ ገደቡ ሊጠናቀቅ ጥቂት ዕድሜ ነው የቀረው። ይህ ኮሚሽን ጠቅላይ ሚኒስትሩ አጀንዳ ማድረግና አለማድረግ የሚችለውን ጉዳይ ለይተው በአደባባይ የነገሩት ጭምር ነው። በማሳያነት በአዲስ አበባ ስራዬን ጀመርኩ ሲል ተገኝተው የሽግግር መንግስት ቢመሰረት የሚል አጀንዳ ሰው ቢሰጣቸው በፍጹም ተቀባይነት የለውም ብለው ስልጣናቸው በአጀንዳነት የሚቀርብ ጉዳይ እንዳልሆነ አረጋግጧል። በማግስቱ ጀምሮ ደግሞ የኮሚሽኑ ሰዎች ከሰማይ በታች ያለ አጀንዳ ሁሉ ለመቅረብ ክፍት ነው የሚል ስላቅ ሲያቀርቡ ይደመጣሉ። የሆኖ ሆኖ የመንግስት ስርዓቱን ወደ ፕሬዝደንታዊ ስርዓት ለመቀየር የሚደረግ እንቅስቃሴ አካል ተደርጎ የሚወሰደው ይህንን ኮሚሽን የሀገሪቱ እውቅ የፖለቲካ ፓርቲዎች በኮሚሽኑ ላይ የገለልተኝነት ጥያቄዎችን አንስተው ሳይሳተፉበት ቀርቷል። ታጣቂዎችም ይህንን ኮሚሽን የጠቅላይ ሚኒስትር አብይ አህመድ የስልጣን ማስቀጠያ መሳሪያ ሲሉ ውድቅ አድርገውታል። አገዛዙ ደግሞ እንኳን ለምክክር ለጦርነት ጠርቷቸው የማይቀሩ በተቃዋሚ ስም ያሉ አጃቢ ፓርቲዎችን ይዞ ግን እየመከርኩ ነው ይላል። እስካሁን ኮሚሽኑ ስራውን ማከናወን እንዳልቻለ ከሚገልጽባቸው ክልሎች ውስጥ ደግሞ አንዱ ትግራይ ነው። የትግራይ የፖለቲካ ፓርቲዎች ደግሞ በምክክር ኮሚሽኑ አንሳተፍም ብሏል። ኮሚሽኑ ግልጽነት ይጎድለዋል ከሚለው ምክንያታቸው በተጨማሪም ክልሉ ከጦርነት በኋላ የገባበት ቀውስ በአጀንዳ ማሰባሰቡ ላለመሳተፍ የወሰኑበት ምክንያት ስለመሆኑ ዋዜማ ዘግቧል። ሳልሳይ ወያነ የምክክር ኮሚሽኑ እስካሁን የተጓዘበትን እንደማያውቅ በመግለጽ ትግራይም ከምክክር ኮሚሽኑ ጋር አትተዋወቅም ነው ያለው። ሌላው አካል ባቀረበው አጀንዳ ዘው ብለን አንገባም። አስቀድሞም ኮሚሽኑ ስራውን ሲጀምር በሌሎች ዘንድ እንዳደረገው ሁሉ ትግራይን አላማከርምና መሀል ላይ ገብተን አንቀላቀልም ሲልም አቋሙን ግልጽ አድርጓል። የትግራይ ክልል ጉዳይ ማስተካከያ የሚደረግበት በኮሚሽኑ ሳይሆን በልዩ ሁኔታ ነው። የትግራይ ህዝብን በኮሚሽኑ ይሳተፋል ብሎ ማሰብ የህዝቡን ችግር አለመረዳት ነው ሲልም ነው የገለጸው። ጦርነቱ ቢቆምም ረሃብና ችግሩ እንደቀጠለ ነው። የክልሉ ህዝብም ከኢትዮጵያ ጋር ሙሉ በሙሉ ተዋህዷል ማለት አይቻልም በማለትም አክሏል። እናም ኮሚሽኑ ለክልሉ ፋይዳ የሌለው ተቋም ነው ሲል ነው ፓርቲው ያሳወቀው። በኃይል የተያዙ ቦታዎች ሳይመለሱ ከአማራ ብልጽግና ጋር ስለ ህገ መንግስቱ መነጋገር ትርጉም አልባ ነው ያለው ሳልሳይ ወያንም ራሱን በህዝቡ ወክሎ የጊዜያዊ አስተዳድሩ ከምክክር ኮሚሽኑ ጋር ቢነጋገር ትልቅ ክህደት ነው ብሎ እንደሚወስደውም ነው የገለጸው። የአቶ ጌታቸው ረዳ አስተዳደር በአጀንዳ ልየታው የመግባት ድፍረት ይኖረዋል ብለን አናምንም ያሉ አንድ የፓርቲው አመራር ያን የሚያደርግ ከሆነ ግን እኛም ዝም አንልም ሲሉ ነው የተናገሩት። ባይቶና በበኩሉ በምክክር ኮሚሽኑ አለመሳተፉን ገልጾም ከዛ በፊት መከናወን ያለባቸው ጉዳዮች አሉ ሲልም ነው ያሳወቀው። የሰላም ስምምነቱ ነጥቦች ከተተገበሩ በኋላ ነው ምክክር መምጣት የሚችለው በማለትም ያክላል። ኮሚሽኑ አካታችና የሀገሪቱ ችግሮችን የሚፈታ ነው ብለን አናምንም። አሁን ያለው የኮሚሽኑ አካሄድም አቋራጭ መንገድና ስልጣን ላይ ያለውን አካል ስልጣኑን ለማራዘም የሚደረግ ነው የሚመስለው ሲልም አንስቷል። ምክክር አሁን ለትግራይ ቅንጦት ነው፣ ፍሬ ያለው ነገር ነው ብለን አናምንም። እናም ጊዜ የምንሰጠው ጉዳይ አይደለም ብሏል ፓርቲው። አረና ፓርቲ ደግሞ አስቀድሞ በኮሚሽኑ እንደማይሳተፍ ማሳወቁን አስታውሶም አሁንም በዚህ ሂደት አልሳተፍም፣ የትግራይ ጊዜያዊ አስተዳደርን በዚህ ይሳተፋል ብለን አንጠብቅም ሲል ገልጿል። በአማራ ክልል የመከላከያ ሰራዊቱ የፋኖ ኃይሎች መገኛዎች ናቸው ወዳላቸው አካባቢዎች በመጓዝ ጥቃቶችን እየከፈተ ነው። በእነዚህ ቀጠናዎች በተደረጉ ውጊያዎች ሳቢያ የሚደርሰው ሰብአዊ ጉዳትም እንዲሁ እንደቀጠለ ነው። የፋኖ ኃይሎች ከሰሞኑ ጥቃት ካደረሱባቸው አካባቢዎች ውስጥ ደግሞ በሰሜን ሸዋ ዞን በአማራና ኦሮሚያ ክልሎች አዋሳኝ ስፍራ ምንጃር ኤጀሪ አካባቢ ያደረሱት የሚጠቀስ ነው። የመንግስት ኃይሎች የፋኖ ኃይሎች መገኛዎችን ማጽዳት በሚል በተሰጣቸው ስምሪት ከፍተኛ ኃይል ተልኮ ውጊያ እየተደረገባቸው ካሉ አካባቢዎች ውስጥ በማዕከላዊ ጎንደር ሻውራ አቅጣጫ ቋራ ቀጠና ባሉ አካባቢዎች የተከፈተውም ይገኝበታል። ይህ ቀጠና ለረጅም ጊዜ በፋኖ ኃይሎች ቁጥጥር ስር የቆየም ነው። ዛሬ በተለይም ባምባሆ ተብሎ በሚጠራው የቋራ አካባቢ ጠንካራ የተባለ ውጊያ ተከፍቶም በቁጥር ያልታወቁት ላይ ጉዳት መድረሱም ታውቋል። አገዛዙ የኢትዮ ሱዳን ድንበር አካባቢዎች ላይ የሚገኙ የቋራና የመተማ ወረዳዎች ላይ የሰሜን ምዕራብ ዕዝን በማሰማራት ኮሪደሩን ማጽዳት የሚል ተደጋጋሚ ዘመቻዎችን ማካሄዱ የሚታወቅ ነው።
ሌላኛው ዛሬም ውጊያዎችና ጥቃቶች የተከፈቱበት አካባቢ ደግሞ የጎጃም ቀጠና ሲሆን በምስራቅ ጎጃም መርጦ ለማርያም አቅራቢያ በተመሳሳይ በዚሁ ዞን ደብረ ኤልያስም ጥቃቶች መድረሳቸው ታውቋል። በምዕራብ ጎጃም ይልማና ዴንሳ ካዴት ቅርብ ርቀት ረቡዕ ገበያ በተባለ ስፍራም የተኩስ ልውውጥ እንደነበር ሰምተናል። የደረሰው ሰብአዊ ጉዳት ግን በውል አልታወቀም። የሀገሪቱ በተለይም የአማራ ክልል ነባራዊ ሁኔታ እንዲህ ያሉ ጥቃቶች የሚፈጸሙበት ቢሆንም የብልጽግና ሰዎች ደግሞ በከረባት ታጅበው በአዲስ አበባ ድግስ ላይ ናቸው። ከወራት በፊት አትግደሉን ጦርነትም አቁሙ ብሎ ሰልፍ የወጣው የሰላሌ ህዝብ ግጭት አገርሽቶ ሰዎች እየሞቱ ነው አለ። ነዋሪዎቹ እገታ፣ ማስፈራሪያና ቅሚያ ከጊዜ ወደ ጊዜ እየተባባሰብን ነው ብለዋል። በኦሮሚያ ክልል ግጭት ከከፋባቸው በተደጋጋሚም የሰላም ጥያቄዎችን አንግቦ ህዝቡ ከወጣባቸው ስፍራዎች መካከል አንዱ የሆነው ሰላሌም ሰላም እንዲመጣለት ሲማጸን ቢከርምም አሁንም የነዋሪዎች ህይወት ለአደጋ ባጋለጠ ሁኔታ ቀየው የጦር ሜዳ መሆኑ እየተገለጸ ነው። ተደጋጋሚው ጥያቄና ተማጽኖ መና ቀርቶም ታጣቂዎች የሚያደርሱት አስገድዶ ስወራ፣ እገታና ዘረፋውም ቀጥሏል። የአካባቢው ነዋሪዎች እንደሚሉትም ገበያ ለመሄድና ለቅሶ ለመድረስ እንኳን አስቸጋሪ ሁኔታ ተፈጥሯል። ህዝቡ እንስሳትን ጭምር ይዞ ሰልፍ በወጣበትና ለተከታታይ ቀናት ስለ ሰላም በተማጸነበት በዚሁ አካባቢ አሁንም እልቂቱ እንዳለ ነው። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ለገበያ በመኪና ሲጓዙ የነበሩ 50 ያክል ነጋዴዎች ሳዲኒ ብዮ በሚባል የያያ ጉለሌ ወረዳ አካባቢ ታፍነው እንደተወሰዱ መዘገባችንም የሚታወስ ነው። አሁን ስለገታውም ነዋሪዎች እንዲህ ይናገራሉ።
ለቅሶም ሲሄዱ ይወሰዳል። ሰው ጠለፋም እኮ ሞልተዋል። ቀን በቀን እኔ እንዴት እንደሚሆን በጣም ነው የሚገርመኝ። ብቻ ሰው ፍርሃት አለ። ገበያ ሲሄዱ፣ ለቅሶ ሲሄዱ ፍርሃት አለ። ከለቅሶ ውስጥ ይወሰዳል። ለጉዳይ ሲሄዱ መንገድ ላይ አቁሙ ተብሎ ይወሰዳል። ብዙ ነው እንግዲህ በጣም የሚያሳዝነው።
Rakkanneedha amma.
ተቸግረናል። ከተማ ውስጥ እንኳን ቢሆን ተኝቶ የሚያድር ሰው አታገኝም። በገጠር እውነት ለመናገር እንጀራ እንኳን መሶብ ውስጥ የሚያድርልህ ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። መንግስት ግብር እንዲከፈል ገበሬውን ሲያስገድድ ያለው አማራጭ እህሉን ወደ ገበያ ወጥቶ መሸጥ ነው። እዛ ያለው የሸመቀ ታጣቂ ቡድን ግን አንድም ፍሬ እህል ወደ ገበያ አታወጣም እያለ ያስፈራራዋል። በታሪክ ታይቶ የማይታወቅ ስቃይ ነው ህዝቡ እያሳለፈ ያለው።
Itti deebi'uu hin danda'u haalli amma.
በፈጣሪ በፍጥረት አምላክ ሲባል ኦሮሞ ከዛ አያልፍም ነበረ። የጩቡ መስራት፣ ደም ማፋሰስ፣ ሰው መግደል ትርጉም የለውም። እንዲህ ካሉ ምን ማድረግ አለ? ቀኑን መጠበቅ፣ ወደ እግዚአብሔር ማዘን ነው።
መንግስት የጣለውን ከፍተኛ ግብር ለመክፈል ምርት ለመሸጥ ወደ ገበያ መሄድ ነበረብን የሚሉት አርሶ አደሮች፣ ይሁን እንጂ ታጣቂዎቹ ደግሞ ምርት አይሸጥም ብለው አውከውናል ይላሉ። ነዋሪዎቹ እንደሚሉት ሁለቱ ተፋላሚዎች ብዙ ጊዜ ፊት ለፊት ሲዋጉ አይታዩም። የመንግስት ጦር ሲመጣ ጫካ ያለው በደፈጣ ነው የሚጠብቀው ይላሉ። ሁለቱ ተፋላሚዎች ተነጋግረው መግባባት ስላልቻሉ በመሃል የመጨረሻው ስቃይ እኛ ላይ ያረፈ ሲሉም ያክላሉ። የመንግስት የጸጥታ ኃይልም አማጺዎችም የነዋሪውን ስልክ ስለሚወስዱ መረጃ መለዋወጥ እንኳን አዳጋች ሆኖም ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደኋላ ተመልሶ እየኖረ ነው ብለዋል። የአቶ ሽመልስ አብዲሳ አስተዳደር የዜጎችን ደህንነትና ሰላም መጠበቅ እንደተሳነው አምኖ እያንዳንዱ አርሶ አደር እንዲደራጅና በነፍስ ወከፍ 10,000 ብር እያዋጣ በሚገዛው ጠመንጃም ራሱን እንዲጠብቅ መመሪያ ማውረዱን መዘገባችንም አይዘነጋም። ዶናልድ ትራምፕ ኢትዮጵያን ጨምሮ አባላትን አስጠነቀቁ። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም፣ ይህንን ባደረጉ አካላት ላይ 100% ታሪፍ እጥላለሁ ነው ያሉት። የአሜሪካው ፕሬዚደንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን ትተው በሌላ ገንዘብ ለመገበያየት ከወሰኑም ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ ከፍተኛ የቀረጥ ጭማሪ እንደሚያደርጉ ሲዝቱ የአሁኑ የመጀመሪያቸው አይደለም። የሆነ ሆኖ አሁን ባሰራጩት ማስጠንቀቂያቸው የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ብሏል። ዶላርን በሌላ ገንዘብ መተካት አይታሰብም ሲሉም ገልጿል። የብሪክስ አባል መንግስታት ለአሜሪካ የጠላትነት አዝማሚያ የሚታይባቸው በማለት ወርፈዋቸዋል። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይንም ሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው ብሏል። ትራምፕ እንደሚሉት የብሪክስ ሀገራት አዲስ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ አስተዳደራቸው ወደ አሜሪካ የሚገቡ የየሀገራቱ ሸቀጦች ላይ እስከ እጥፍ የሚደርስ ቀረጥ ጭማሪ ያደርጋል። ሩሲያ ለዚሁ የአሜሪካ ፕሬዝደንት ዛቻ ምላሽ ከሰጡ ሀገራት መካከል አንዷ ናት። አሜሪካ ሌሎች ሀገራት ዶላር ብቻ እንዲጠቀሙ ለማስገደድ መሞከሯን ያለፈበት እሳቤ ብለዋለች። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባል መንግስታትን ያስተዳድራል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።